የጥቁር ገበያ ሐዋላ ምንዛሬን ሊያባብሰው ይችላል ተብሎ የተፈራው ምንድን ነው? ኢትዮጵያ ገበያ መር የውጭ ምንዛሬ ተመን ስርዓት ተግባራዊ እንድታደርግ መወሰኗን ተከትሎ ባንኮች አዲሱን የምንዛሬ ተመን ተግባራዊ በማድረግ ላይ ይገኛሉ። ባንኮች በማህበራዊ ትስስር ገጻቸው ባጋሩት መረጃም የውጭ ምንዛሬ ተመን ዝርዝር ላይ የዋጋ ልዩነት ታይቶባቸዋል። በዚህም የኢትዮጵያ ንግድ ባንክ ዛሬ ነሐሴ 16 2016 የውጭ ሀገር ገንዘቦችን የሚገዛበትንና የሚሸጥበትን ዋጋ ይፋ ሲያደርግ የ1 ዶላር መግዣ ዋጋን ትላንት ሲገዛበት ከነበረው ላይ መጠነኛ ጭማሪ በማድረግ በ104 ብር ከ60 ሳንቲም እየገዛ ሲሆን መሸጫ ዋጋውም ላይ እንደዚሁ ጭማሪ በማድረግ 116 ብር ከ05 ሳንቲም መሆኑን ተመልክተናል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ በዛሬው ፕሮግራማችን ላይ ብዙዎቻችሁ የምትፈልጉትንና ብዙዎቻችሁ በጉጉት የምትጠብቁትን የውጭ ሀገር ገንዘቦች በጥቁር ገበያ ጨመረ ወይስ ቀነሰ የሚሉትን ዝርዝር መረጃዎች አሰናድተን ወደ እናንተ ይዘንላችሁ ቀርበናል። በዛሬው ዝግጅታችንም ላይ የጨመሩ ሀገራት ገንዘቦች አሉ፣ የቀነሱም ሀገራቶች ገንዘቦች አሉ። የትኛው ሀገር ቀነሰ፣ የትኛው ሀገር ጨመረ የሚሉትን ዝርዝርን አብረን የምንመለከት ሲሆን ፕሮግራሙን እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን እንዲሁም ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment መስጫ ላይ አስቀምጡልን እያልን በቀጥታ ወደ መረጃው የምናመራ ይሆናል። እንግዲህ ክቡራን ተመልካቾቻችን፣ ከ website ኡ ያገኘነውን መረጃ ሳንጨምር ሳንቀንስ ለእናንተ አድማጭ ተመልካቾቻችን የምናደርስ ሲሆን በዛሬው ዕለትም እንግዲህ ትናንትና በሰጣችሁት ድምፅ መሰረት በቁጥር 1 የምንዛሬ መረጃ የማደርሳችሁ የኩዌት ዲናር ነው። በማስቀጠል ደግሞ ሌሎች ሀገራትን የማስቃኛችሁ ሲሆን ቀጣይ የትኛው ይሁን የእናንተ ድምፅ የሚወስነው ሲሆን በዛሬው ዕለትም እንግዲህ ከተለያዩ website ድረገጽ ላይ ባገኘነው መረጃ መሰረት አንድ የኩዌት ዲናር 397 ብር ከ01 ሳንቲም ሲመነዘር 100 የኩዌት ዲናር 39,701 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና ላለፉት ቀናት ከነበረበት በመጠኑም ቢሆን ጭማሪ አሳይቷል። ሌላው የአሜሪካ ዶላር ነው። በዛሬው ዕለት አንድ የአሜሪካ ዶላር 119 ብር ከ60 ሳንቲም ሲመነዘር 100 የአሜሪካ ዶላር 11,960 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው ዩሮ ነው። በዛሬው ዕለትም እንግዲህ አንድ ዩሮ 130 ብር ከ35 ሳንቲም ሲመነዘር 100 ዩሮ 13,030 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የካናዳ ዶላር ነው። በዛሬው ዕለት አንድ የካናዳ ዶላር 87 ብር ከ80 ሳንቲም ሲመነዘር 100 የካናዳ ዶላር 8780 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የኳታር ሪያል ነው። በዛሬው ዕለትም እንግዲህ አንድ የኳታር ሪያል 32 ብር ከ92 ሳንቲም ሲመነዘር 100 የኳታር ሪያል 3292 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን website ኡ እንግዲህ ፍንትው አድርጎ አስቀምጦልናል። ሌላው የሳውዲ ሪያል ነው። በዛሬው ዕለት አንድ የሳውዲ ሪያል 31 ብር ከ91 ሳንቲም ሲመነዘር 100 የሳውዲ ሪያል 3191 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው ዩናይትድ አረብ ኤምሬት የዱባይ ድርሃም ነው። በዛሬው ዕለት አንድ የዱባይ ድርሃም 32 ብር ከ70 ሳንቲም ሲመነዘር 100 የዱባይ ድርሃም 3270 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር 2 የሆነችው የባህሬን ዲናር ናት። በዛሬው ዕለትም አንድ የባህሬን ዲናር 317 ብር ከ70 ሳንቲም ሲመነዘር 100 የባህሬን ዲናር 31,770 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የጆርዳን ዲናር ነው። በዛሬው ዕለት አንድ የጆርዳን ዲናር 169 ብር ከ90 ሳንቲም ሲመነዘር 100 የጆርዳን ዲናር 16,990 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው እንግዲህ በምንዛሬ ደረጃ የዓለማችን ቁጥር 3 የሆነችው ኦማን ሪያል ናት። በዛሬው ዕለት አንድ የኦማን ሪያል 310 ብር ከ10 ሳንቲም ሲመነዘር 100 የኦማን ሪያል 31,010 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የእንግሊዝ ፓውንድ ነው። በዛሬው ዕለት አንድ የእንግሊዝ ፓውንድ 151 ብር ከ77 ሳንቲም ሲመነዘር 100 የእንግሊዝ ፓውንድ 15177 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለት አንድ የአውስትራሊያ ዶላር 78 ብር ከ78 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 7878 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የስዊድን ክሮን ነው። በዛሬው ዕለትም አንድ የስዊድን ክሮን 11 ብር ከ10 ሳንቲም ሲመነዘር 100 የስዊድን ክሮን 1110 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የስዊስ ፍራንክ ነው። በዛሬው ዕለት አንድ የስዊስ ፍራንክ 139 ብር ከ90 ሳንቲም ሲመነዘር 100 የስዊስ ፍራንክ 13990 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የቱርኮች ሊሬ ነው። በዛሬው ዕለት አንድ የቱርክ ሊሬ 3 ብር ከ57 ሳንቲም ሲመነዘር 100 የቱርክ ሊሬ 357 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የ Egyptian ፓውንድ ነው። በዛሬው ዕለት አንድ የ Egyptian ፓውንድ 2 ብር ከ43 ሳንቲም ሲመነዘር 100 የ Egyptian ፓውንድ 243 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የእስራኤል ሽቅል ነው። በዛሬው ዕለት አንድ የእስራኤል ሸቅል 31 ብር ከ54 ሳንቲም ሲመነዘር 100 የእስራኤል ሽቅል 3154 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የየመን ሪያል ነው። በዛሬው ዕለት አንድ የየመን ሪያል 0.48 ሳንቲም ሲመነዘር 100 የየመን ሪያል 48 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላውና የመጨረሻው የፓኪስታን ሩፒ ነው። በዛሬው ዕለት አንድ የፓኪስታን ሩፒ 0.43 ሳንቲም ሲመነዘር 100 የፓኪስታን ሩፒ 43 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ከተለያዩ website ድረገጽ ላይ ያገኘነውን መረጃ ሳንጨምር ሳንቀንስ ለእናንተ አድማጭ ተመልካቾቻችን አድርሰናል ማለት ነው። እንግዲህ የንግድ ባንክ በዛሬው ዕለት ሌሎች ብሮች ላይ ምን ያክል ጨመረ የሚለውን አብረን የምንመለከት ይሆናል። እንግዲህ ዛሬ ፓውንድ ስተርሊንግ በንግድ ባንክ ላይ 130 ብር ከ58 ሳንቲም ተገዝቶ 145 ብር ከ56 ሳንቲም እየሸጠ ይገኛል። ዩሮን 116 ብር ከ60 ሳንቲም ገዝቶ 129 ብር ከ36 ሳንቲም እየሸጠ ይገኛል። የስዊስ ፍራንክን 117 ብር ከ40 ሳንቲም ገዝቶ 130 ብር ከ86 ሳንቲም እየሸጠ ይገኛል። የኩዌት ዲናርን 327 ብር ከ10 ሳንቲም ገዝቶ 364 ብር ከ60 ሳንቲም እየሸጠ ይገኛል። የቻይና ዩዋንን 13 ብር ከ68 ሳንቲም ገዝቶ 15 ብር ከ29 ሳንቲም እየሸጠ ይገኛል። ዩናይትድ አረብ ኤምሬት የዱባይ ድርሃምን ደግሞ 28 ብር ከ48 ሳንቲም ገዝቶ 31 ብር ከ60 ሳንቲም እየሸጠ ይገኛል። እንግዲህ የተለያዩ ብሮች ላይ በከፍተኛ ሁኔታ የንግድ ባንክ ጭማሪ አድርጓል። በተለይ መግቢያ ላይ እንደገለጽኩላችሁ ዶላር እስከዛሬ ከነበረበት ከፍ ብሎ 104 ብር ከ60 ሳንቲም ገዝቶ 116 ብር ከ05 ሳንቲም እየሸጠ መሆኑን ዕለታዊ የምንዛሬ ዋጋ ተመን መረጃ ሰንጠረዥ ከንግድ ባንክ ያገኘነውን መረጃ ወደ እናንተ አድርሰናል። እንግዲህ የጥቁር ገበያ ሐዋላ እንግዲህ በየዕለቱ እየተቀያየረ እየተቀያየረ ራሱን እየለዋወጠ ብዙዎችን እያነጋገረ የሚገኝ መሆኑ ይታወቃል። እኛም እንግዲህ መረጃዎችን በየዕለቱ እየተከታተልን ወደ እናንተ እያደረስን እንገኛለን። ቪዲዮውን like like share share እያደረጋችሁ እንዲሁም ለቻናላችን አዲስ ከሆናችሁ ደግሞ subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እየጋበዝን እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።